በአውሲ ረሱ ዞን አሳይታ ወረዳ በርጋ ከሚባል አካባቢ የመጡ እንድሪስ ያሲን የተባሉ አስተያየት ሰጪ ከሰባት ቤተሰቦቻቸው ጋር በጎርፍ ምክንያት ተፈናቅለው ቦካይቶ አካባቢ ከሰፈሩ አንድ ቀን ሆኗቸዋል። አስተያየት ሰጪው ያለመጠለያ ሜዳ ላይ መውደቃቸውንም ገልጸዋል።
ትላንትና ነው ገብቶ እንደዚህ እያደረገን ያለውና መጠለያ የለም። በአሁኑ ሰዓት ላይ ወጥተን ነው ውጭ ያለው፣ ሜዳ ላይ ነው ወድቀን ያለ ነው። አሁን ትምህርት ቤት ባካችሁ እንግዲህ ያስገቡን እያልን እየታገልን ነው።
ጎርፉ በቤት ንብረታቸው ላይም ጉዳት ማድረሱን የሚናገሩት አቶ እንድሪስ መንግስት አስፈላጊውን ድጋፍ እንዲያደርግላቸው ጠይቀዋል።
የወጣ የለም እንግዲህ ለጊዜው ማለት ካልሆነ በስተቀር መጠቀሚያ የወጣ ዕቃ የለም። ብዙ ነገሮች በቃ እዛው ነው የቀሩት። መጠለያ ነገር ያስፈልገናል። አሁን ምግብ ነክ ነገርም ያስፈልጋል። እንግዲህ ያው ሜዳ ላይ ያለ ሰው እንግዲህ የሚያስፈልገው ብዙ ነገር ነው የሚያስፈልገውና መንግስት የቻለው ነገር ቢያደርግልን።
ከአርቡዳ ቀበሌ ልዩ ስሙ ሱብላ ከሚባል አካባቢ የመጡት አሲያ ከቢር ደግሞ የ7 ወርና የ2 ዓመት ህጻን ልጃቸውን ይዘው ነው የተፈናቀሉት። 12 ፍየሎቻቸው በጎርፍ እንደተወሰዱባቸው የሚናገሩት ወይዘሮ ሰው ቤት መጠለላቸውንም ጠቅሰዋል።
አንድ ነጠላ ልብስ ይዘን ነው የወጣ ነው። በርካታ እንስሳት ሞቶብናል። ቤታችን ጥለን ነው የወጣ ነው።
ከሰመራ 56 ኪሎ ሜትር ርቀት ላይ ወዳለችው ቦካይቶ አካባቢ በመጓዝ ተፈናቃዮችን በማነጋገር ላይ የነበሩት የማህበረሰብ አንቂው አሎ ያዮ ተዘዋውሬ ያየሁት እውነት በጎርፍ የደረሰው ጉዳት የከፋ መሆኑን ነው ብለዋል።
እንስሳት በጣም ብዙ ሙተዋል። ተዘርተው ፍሬያማ ውጤት ላይ ደርሰው የነበሩ ከፍተኛ ወጪ የወጣባቸው የጥጥ ምርቶች እንደዚሁ በውሃ ተበልቷል። ሌላው ደግሞ አመቱን ሙሉ አስቀምጠው የሚበሉት እህል የተከማቹ የእህል ጎተራዎችን እንደዚሁ አጥበው ተወስዷል። በየቦታው አርብቶ አደሩ እየተፈናቀለ በግመል በአህያ ንብረቱን እያጓጓዘ እየወጣ ነው ያለው። ክረምቱ አሁንም ገና ነው። በየቦታው በቃ ማህበረሰቡ የተፈናቀለ ህጻናት ይዘው ልብሳቸውን እዛው ውሃ ውስጥ ጥለው ቤታቸውን ጥለው የሚወጡ ሰዎች በየቦታው ሸራ ነገር ገዝተው ከላይ ዝናብ ነው፣ ከታች ውሃ ነው። በየቦታው ያው ዝናብ ስላለ ጎርፉን አምልጠው የሚወጡበት ቦታ ከተማ ዳርቻዎች አካባቢ ነው እየወጣ ያለው። ማንም ዞር ብሎ ያያቸውም የለም እስካሁን።
ከቤታቸው ተፈናቅለው የወጡት አቶ እንድሪስ ጎርፉ ሌሎች አካባቢዎችን ጭምር ማጥለቅለቁንና እስካሁን በጎርፍ ተከበው የሚገኙ መኖራቸውንም ጠቁመዋል።
እኛ ትንሽ የተወሰነ ህይወታችን እየዳነ ነው። ከኛ ደግሞ የበለጠ አሉ፣ ገላሎ የሚባል ቦታ ያሉ ህዝቦች። እነዛ እንግዲህ ምናልባት እንደው ሄሊኮፕተር ይመጣላቸውና ህይወታቸው ቢድን እንጂ አይታሰብም። በጣም ነው ሰውን እያፈናቀለ ያለው አሁን ጎርፍ አሳይታ ላይ ማለት ነው።
የአቶ እንድሪስን ሀሳብ የሚያጠናክሩት አቶ አሎ በበኩላቸው መንግስት የተለያዩ አማራጮችን ተጠቅሞ በውሃ የተከበቡትን ሰዎች እንዲታደግ ጠይቀዋል።
እስካሁን ያልወጡ አሉ፣ በውሃ የተከበቡ ቀበሌዎች አሉ። እንግዲህ የተቋረጠባቸው ሩማይቶ ቀበሌ አለ፣ ኮረዶር አለ፣ አልጋና አለ። አሁን የተቋረጡ ሰዎች ለማውጣት ጀልባዎቹን የመጠቀም ሁኔታ ካልተፈጠረ መውጣት አይችሉም። በቃ የተቆረጡ ናቸው። አሁን የሚነግርህ ሩማይቶ ቀበሌ የሚባል አካባቢ በጎን አውሬም ራሱ እየወጣ ነው ያለው። እሱም እየሸሸ ነው። ህዝቡም አውሬም አንድ ቦታ ነው እየተሰበሰበ ያለው። በእጁ የቀሩ ንብረቶቹን ራሱ የመጠበቁ ሂደት ራሱ አዳጋች ነው የሚሆነው።
የአሳይታ ወረዳ እንስሳት እርሻ ተፈጥሮ ሀብት ጽሕፈት ቤት ኃላፊ ሙሳ ያሲን ጎርፍ የእርሻ ቦታዎችን በማጥለቅለቅ መንገዶችን ከጥቅም ውጭ በማድረግ የማህበራዊ አገልግሎት ተቋማትን በመሙላት ህዝቡ ማግኘት ያለበትን አገልግሎት እንዳያገኝ ማድረጉን ጠቅሰዋል። ከ4200 በላይ አባወራዎችንም አፈናቅሏል ብለዋል።
በሰበት ቀበሌ በደረሰው በጎርፍ አደጋ ምክንያት ወደ 4200 አባወራዎች ተፈናቅሎ ያለበት ሁኔታ ነው ያለው ማለት ነው። የሰው ህይወት አልሐምዱሊላህ እስካሁን ድረስ የደረሰ ጉዳት የለም። ሌሎች ጉዳቶች ደግሞ ያው ጥናት ላይ ነው ያለ ነው። ንብረቶቹ almost ቋሚ ቤቶች በውሃ የተያዙበት ሁኔታ ነው ያለው። ማህበረሰቡ ንብረትና ሌሎች ነገሮች ሳይይዝ ነው እና ወደ ተሻለ ቦታ ወደ ከፍታ ቦታ እየተሰደደ ያለውና ከዚህ አንጻር ጉዳቶቹን በተደራጀ data organize አድርገን እንግዲህ የምናሳውቅበት ሁኔታ ይኖራል ማለት ነው።
ተፈናቃዮች እስካሁን ምንም አይነት ድጋፍ እንዳልተደረገላቸው ይናገራሉ። አቶ ሙሳ በበኩላቸው በቁጥር ያስቀመጡት መጠን ባይኖርም በወረዳው አቅም ለመርዳት ሙከራ እየተደረገ መሆኑን ጠቅሰዋል። ተጨማሪ ጥናቶችና በጥናቱ ላይ የተመሰረተ ድጋፍም እንደሚደረግ አመልክተዋል።
የተደራጀ ሪፖርት ለሚመለከተው አካላት ጋር response እንዲደረግ የማድረስ ስራዎቹን ስንሰራ ነው የቆየ ነው። በወረዳ ደረጃ የተወሰኑ ባለው resource እየተንቀሳቀስን ያለ ነው። ክልልም ክልል መንግስት response ለመስጠት team ኦቹን ወደኛ በመላክ አስፈላጊ የሆኑ ጥናቶች ተደርገው በአጭር ጊዜ ውስጥ ያለው resource mobilize እንደሚያደርጉ ነው።
እንደ ማህበረሰብ አንቂው ግን ችግሩ ያለምንም መፍትሄ ለ3 ተከታታይ ዓመታት ዘልቋል።
ምንም መፍትሄ ሳያገኝ በየአመቱ ሚኒስትሮች፣ ቢሮ ኃላፊዎች፣ ከፍተኛ የመንግስት ሹማምንቶች እየመጡ ከዚህ በኋላ አይደገምም ብለው የሄዱ እልባትን እንሰጣለን፣ ወንዙ ከዚህ በኋላ ማህበረሰቡ አያፈናቅልም ብለው ቃል የገቡት ስራ ሳይሰሩ ይኸው ከ2012 ጀምሮ 2013ን ተወስደዋል። ይኸው 2014ን ድጋሜ እንደዚህ የመጥለቅለቅ አደጋ እንዲከሰት መንስኤ ሆነዋል።
አቶ ያዮ ለችግሩ መከሰት መንግስታዊ መዋቅሩ የሰጠውን አነስተኛ ትኩረት በምክንያትነት ያነሳሉ።
የፌዴራል መንግስትም የክልሉ መንግስትም ለዚህ ለታችኛው ውሃ ተቀባይ ለሆነው ተፋሰስ ትኩረት ሰጥተው እየሰሩ አይደለም። ቀደም ብሎ ከክረምት በኋላ ባሉት 10 ወራቶች ስራ አለመስራታቸው ችግር ነው። ተመሳሳይ ችግር በየዓመቱ እያስተናገደ የሚኖር ማህበረሰብ ነው ያለው። ቀደም ሲል በ2013 ላይ ወንዙ አቅጣጫ የቀየረባቸው ቦታዎችን ብቻ ነው ለመዝጋት የተደረገው። ተነጥለው የተሰሩ ስራዎች የውሃ ተቀባይ በሆነው ታችኛው ተፋሰስ ላይ ከፍተኛ አደጋ በአሳይታና ፋምቦ ላይ ከአቅም በላይ የሆነ ውሃ እንዲከሰት ምክንያት ሆነዋል።
በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ደበበ ዘውዴ በአንጻሩ ጎርፉ ሊመጣ እንደሚችል ቅድመ ግምት እንደነበር ይገልጻሉ።
ጎርፉ እንደሚመጣ ይታወቃል። ጎርፉ እንደሚመጣ ሲታወቅ እኮ ከዚያም አካባቢ ምናልባት ነገ ተነገ ወዲያ የሚለው ነገር ካልሆነ በስተቀር የሚመጣውን ነገር አውቆ ሰዎችን ማንቀሳቀስ፣ የጉዳቱን ሁኔታ መቀነስ የሚቻልበት ስራም ተሰርቷል። ከዚያ ውጭ ግን ቅጽበታዊ ሆኖ የሚደርሱ አደጋዎች እንዳሉ ሊታወቅ ይገባል። ድሬዳዋን ጨምሮ የጎርፍ አደጋ እንደሚከሰት ቅድመ መረጃው አለ። መረጃውን መሰረት አድርጎ ግን የመዘጋጀት የሁሉም ሴክተር መስሪያ ቤቶች እንዲሁም ኃላፊነቱ የሚመለከታቸው አካላት እንደሆኑ ሊታመንበት ይገባል። ያ ዝግጅቱ አለ። ዝግጅቱ ኖሮ ግን ቅጽበታዊ አደጋም ሊደርስ እንደሚችል ሊታወቅ ይገባል።
የክልሉ አደጋ መከላከል ስጋት አመራርና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር አይዳሂስ ያሲን በስልክ መስመራቸው አግኝተናቸው ለማናገር ፈቃደኛ ከሆኑ በኋላ ስልካቸውን ባለማንሳት ለጥያቄያችን ምላሽ ሳይሰጡ ቀርተዋል። ይህ በእንዲህ እንዳለ በሰመራ ሎጊያ ከንቲባ አስተዳደር ሎጊያ ክፍለ ከተማ ውስጥ ከቀናት በፊት ጎርፍ ባስከተለው ጉዳት የ13 ሰዎች ሕይወት ማለፉን አቶ አሎ ጠቁመዋል።
ወደ 13 የሚሆኑ ሎጊያ ከተማ ድልድይ ላይ መኪና እንደዚህ ጎርፍ ወስዶ ነው የሞቱት።
መቼ ነው ይሄ የሆነው?
ሰዎች ከሞቱ 2 ቀን ይሆናል።
በኤሊዳር ወረዳ በዶቢ ጨው ማምረቻ ስፍራ ከ30 ዓመት በላይ በአምራችነት እንደቆዩ የሚናገሩት አስ መሐመድ የተባሉ አስተያየት ሰጪ 96 ሚሊዮን ብር የሚያወጣ የጨው ምርታቸው በጎርፍ እንደተወሰደባቸው ለአሜሪካ ድምጽ ተናግረዋል።
300,000 ኩንታል ጎርፍ ወስዷል። ጨው 96 ሚሊዮን።
96 ሚሊዮን የሚገመት ነው።
አዎ፣ ጨው ብቻ ከደዶቢ፣ ገላዓፍ፣ ሀነፍ፣ ጎድባይቱ፣ ደሲ በጠቅላላ አንድ የቀረ የለም። ይሄ ነው መባል አንችልም። ጨው የምንሰራው የነበርንበት ተቆፍረን ጉድጓዶችም ሆኖ ሌላም ሆኖ ዛሬ ይሄ ነው ማለት አንችልም። ሁለተኛ ወጪ ያስፈልጋል።
የኤሊዳር ወረዳ መንግስት ኮሚኒኬሽን ጽህፈት ቤት በማህበራዊ ትስስር ገጹ ባወጣው መረጃ ከ300 ሺህ ኩንታል በላይ የጨው ምርት በጎርፍ መወሰዱን አረጋግጧል። በአካባቢው ከ300 በላይ ባለሀብቶች በጨው ማምረት ተግባር ላይ ተሰማርተው እንደሚገኙ ያመለከተው መረጃው ከእነዚህም 200 የሚሆኑት በጎርፉ ምክንያት ኪሳራ እንደደረሰባቸው አመልክቷል። የተንጣለለው ውሃ ደርቆ ስራ ለማስጀመር እስከ 3 ወራት ሊወስድ እንደሚችል ያመለከተው ዘገባው በእነዚህ ጊዜያት ውስጥ አምራቹንና መንግስትን በመቶ ሚሊዮን የሚገመት ገቢ ያሳጣል ብሏል። አቶ አስ በየዓመቱ ተመሳሳይ የመንግስት ምላሽ እየተሰጠን በተመሳሳይ ችግር እየተጎዳን ነው ሲሉ ቅሬታቸውን ገልጸዋል።
በየዓመቱ ጎርፍ የወሰደ ነው። በጣም ብዙ ጊዜ ነኛ የተሰቃየ ነው። የመንግስት በኩል ብዙ ጊዜ ምንም እገዛ አላገኘንም።
ክረምቱን ተከትሎ በሚፈጠረው የአዋሽ ወንዝ ሙላት ምክንያት በርካቶች ከቤት ንብረታቸው ሲፈናቀሉ ለሞትና አካል ጉዳት የሚዳረጉትም ብዙዎች እንደሆኑ ይነገራል። ከዚህ በተጨማሪ መሰረተ ልማትና ህዝባዊ ተቋማት ላይ የሚደርሰውም ጉዳት የከፋ እንደሆነ ከስፍራው የደረሰን መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።